የትራንስፖርትና የሎጂስቲክስ አገልግሎት በአንድ ሀገር ውስጥ የሚገኝ ምርትን ከቦታ ወደ ቦታ፣ ከሀገር ወደ ሀገር በማዳረስና በማሰራጨት የሚጫወቱት ሚና ከፍተኛ ነው። ከእነዚህ አገልግሎቶች መካከል የባህር ትራንስፖርት፣ የደረቅ ወደብ አገልግሎትና ትራንዚት አገልግሎቶች ይገኙበታል። የትራንስፖርትና የሎጂስቲክስ አገልግሎት ጠንካራ የእሴት ሰንሰለት እንዲፈጠርና ተወዳዳሪ የሆነ ንግድ ተግባራዊ እንዲሆን ከፍተኛ ድርሻ አላቸው። በዓለማችን ላይ ጠንካራና አስተማማኝ ቀልጣፋ የትራንስፖርትና ሎጂስቲክስ አገልግሎትን በማቅረብ ለሀገራቸው ኢኮኖሚያዊ እድገት አስተዋጽኦ በማድረግ እንዲሁም ቀልጣፋ ወጪና ገቢ ንግድ እንዲሳካ ከፍተኛ ደረጃ የያዙ ሀገራትን ለመጥቀስ ያክል ጀርመን፣ ኔዘርላንድስ፣ ስዊድን፣ ጃፓን፣ ሲንጋፖር፣ እንግሊዝ ይገኙበታል። ወደ አፍሪካ አህጉር ስንመጣ ደግሞ አስተማማኝና ቀልጣፋ የትራንስፖርትና ሎጂስቲክስ አገልግሎትን በማቅረብ በተሻለ ደረጃ ላይ የሚገኙት ሀገራት ደቡብ አፍሪካ፣ ኬንያ፣ ዩጋንዳ፣ ማላዊና ቤኒን ይገኙበታል። ኢትዮጵያ ከዚህ አንጻር በዝቅተኛ ደረጃ ላይ ከሚገኙት መካከል ስትመደብ እንደ አውሮፓውያኖቹ አቆጣጠር በ2016 ላይ ደረጃ መሰረት 126ኛ ደረጃን ትይዛለች። የእነዚህ ሀገራት የስኬት ምንጭ ከሚባሉት መካከል የግል የቢዝነስ ተቋማት በሎጂስቲክስ ኢንቨስትመንት ውስጥ እንዲሰማሩ መፍቀዱ እንደሆነ ይነገራል። ኢትዮጵያ በመሳሰሉ ሀገራት ደግሞ የሎጂስቲክስ አገልግሎት ሙሉ በሙሉ የግል ዘርፉን እስከ ቅርብ ጊዜ ድረስ ያላሳተፈ መሆኑን ለዚህ ዘርፍ አለማደግ ምክንያት መሆኑን በዘርፉ የተሰማሩ ባለሙያዎች ሲናገሩ ይደመጣል። ለአብነትም ያክል እንደ ሞጆ የደረቅ ወደብ አገልግሎት ድርጅት የመሳሰሉት ተቋማት በመንግስት ብቻ መተዳደራቸው የንግድ አሰጣጥ ውድድር እንዳይኖርና የተቀላጠፈ አገልግሎት እንዳይኖር አንዱ ምክንያት እንደሆነ በቅርብ በወጣ ጥናት ላይ ይፋ ሆኗል። በእርግጥ አሁን ላይ በኢትዮጵያ የግሉን ዘርፍ በሎጂስቲክስና ትራንስፖርት ዘርፍ ላይ ይበልጥ እንዲሰማራ መንግስት ከፍተኛ ፍላጎትና ትኩረት ሰጥቶታል። ከዚህ አንጻር በቴሌኮም ኢንቨስትመንት ውስጥ የግሉን ዘርፍ እንዲሰማራ የተካሄደበት መንገድ ይበል የሚያሰኝ ነው። አቶ አጥናፍ ሰገድ ክፍሌ በንግድ ሎጂስቲክስ ሂደት ውስጥ የግሉን ዘርፍ የማሳተፍ አስፈላጊነት ላይ ትኩረቱን ያደረገ ጥናት በማዘጋጀት ለውይይት እንዲቀርብ አድርገዋል። በአዲስ አበባ ንግድ ምክር ቤት አማካኝነት እንዲጠና የተደረገው ጥናት በርካታ ባለድርሻ አካላት እንዲወያዩበት ሆኗል። በኢትዮጵያ የንግድ ሎጂስቲክስ ካላደጉባቸው ምክንያቶች መካከል የግሉ ዘርፍ በዚህ ኢንቨስትመንት ውስጥ እንዲሰማራ አለማድረጉን መሆኑን የጥናታቸውን ውጤት ዋቢ በማድረግ ነግረውናል።
Multimodal operator ነት በ trade logistics ውስጥ ያለውን role በቅጡ መገንዘብ አንዱ ጉዳይ ነው። ትልቁ issue እሱ ነው። ሁለተኛ የ multimodal operator ስንል የመንግስት ብቻ እንዳልሆነ ማየቱ ሌላው ግኝት ነው። የግሉ ዘርፍ የ private sector የምንለው የ multimodal operator የመሆን capacity አለው። ያ capacity ግን በተለያዩ ሁኔታዎች ወደ እውነት መምጣት ወደ መሆን አልመጡም። የነዛ ምክንያቶች ደግሞ እንደምትመለከተው ያሉን ህጎች ይበልጥ የሚያደላው ለመንግስት ተቋማት ነው ወይንም ደግሞ public sector ለምንለው። ይሄ የመጣው አንድም ስንከተል የነበረው የኢኮኖሚና የፖለቲካ እይታ ነው። በተለይ developmental state የሚለው issue ያመጣቸው ችግሮች ናቸው። ያም ቢሆን መንግስት ሁሉን ነገር ሰርቶ መወጣት እንደማይችል ግልጽ ሆኗል። ያጠናነውም ጥናት ይህንን ነው። ስለዚህ የጥናቱ ግኝት ምን አይነት የ multimodal operator አለ የሚለው ነው። ሁለተኛ የ multimodal operator የማን ነው የሚለው ነው። የግል ዘርፉ በምን ያህል መጠን እየተሳተፈ ነው የሚለው ነው። የማይሳተፍ ከሆነ ደግሞ ለምን አልተሳተፈም የሚሉትን ጉዳዮች ዘርዝሮ ለማየት ነው የተሞከረው።
በባለፉት በርካታ ዓመታት የግሉን ዘርፍ በንግድ ሎጂስቲክስ ለማሳተፍ የተደረገው ጥረት አነስተኛ ነበር ማለት ይቻላል። በእርግጥ የግሉ ዘርፍ በጭነት አስተላላፊነት፣ በጉምሩክ ጉዳይ ማስፈጸም፣ በትራንዚት አገልግሎት፣ በመርከብ ድርጅት ወኪልነት በመሳሰሉት መስኮች ሲሰማራ ማየት የተለመደ ነው። በአሁኑ ወቅትም በኢትዮጵያ ከ50 በላይ የጭነት አስተላላፊ ድርጅቶች ፍቃድ አግኝተው በስራ ላይ የሚገኙ ሲሆን 21 የትራንዚት አገልግሎት ሰጪዎች በስራ ላይ ሲሆኑ በውጭ ሀገር የንግድ ኩባንያ ወኪሎች በመሆን ይሰራሉ። ነገር ግን ከዚህ ባለፈ መልኩ የግሉን ዘርፍ በወደብ ልማትና በንግድ ሎጂስቲክስ ኢንቨስትመንት እንዲሳተፍ ለማድረግ የነበሩ ጥረቶች ዝቅተኛ እንደሆኑ አቶ አጥናፍ ሰገድ ተናግረዋል።
መጀመሪያ ስንነሳ ማየት ያለብን የግል ዘርፉ በ multimodal transport operator ነት እንዲሳተፍ ሊያደርጉ የሚችሉ ሕግ መሰረቶች አሉ ወይ ነው የመጀመሪያው ጥያቄ። እርግጥ ነው በአዋጅ የ multimodal operator አዋጅ የሚል ወጥቷል ከዛሬ 10 ዓመት በፊት።
እሱ ግን ሳይተረጎም ረጅም ጊዜ ቆይቷል። ምክንያቱም አንዱ ችግሩ እሱን ሊያስፈጽም የሚችል የ multimodal አከናዋኞች ወደ ስራ እንዲገቡ፣ የግሉም ማለት ነው፣ ወደ ስራ እንዲገቡ የሚያስችል መመሪያ አልነበረም። ያ መመሪያ ደግሞ ከዛሬ 3 ወር በፊት በተግባር ላይ እንዲውል ተደርጓል። እነዚህ መመሪያዎች አንዱ challenge ኦች ነበሩ። የሕግ ማዕቀፍ አለመኖር፣ ቢኖርም ዘግይቶ መምጣቱ የግል ዘርፉን ማሳተፍ አልቻለም።
ከዚህም ባለፈ የግል ዘርፉን በንግድ ሎጂስቲክስ ላለማሳተፍ እንደ ተግዳሮት ከተቀመጡት ምክንያቶች መካከል የግሉ ዘርፍ በዚህ ኢንቨስትመንት ውስጥ እንዲሰማራ የሚጠየቀው ከፍተኛ የካፒታል መጠን መሆኑን አቶ አጥናፍ ሰገድ ባካሄዱት ጥናት አሳውቀዋል።
የግል ዘርፉ ወደዚህ እንኳን ይግባ ብንል የተቀመጡለት criteria ዎች ናቸው። እነዚህ criteria ዎች ምንድን ናቸው ስንል ትልቁና ዋነኛው የ multimodal operator ኡ ወደዚህ ስራ እንዲገባ የሚጠየቀው የ25 ሚሊየን ብር መጠን በእኔ እምነት ከፍተኛ ነው። ቅድም እንዳሳየው፣ ቅድም በ presentation ኑ ላይ እንደነገርኩ ትልቁን ክፍያ የምትጠይቀው ቻይና ናት። ዝቅተኛውን ክፍያ የምትጠይቀው ፊሊፒንስ እና ባንግላዴሽ ናት። የኛ በሁለት እጥፍ ከነሱ ይበልጣል። So ኢኮኖሚያችን ያላደገ ከነዚህ ሀገሮች አንጻር ስንመለከት per capita GDP የሚሆን gross domestic product ኡ ያን ያህል ባላደገበት አገር ላይ ይህን ያህል የ capital requirement ማስቀመጥ ለእኔ አግባብ ነው የሚል እይታ የለኝም። ስለዚህ ሌላው challenge የ multimodal operator ወደዚህ እንዳይገባ ያደረገው አንዱ challenge ይሄ ነው ብዬ ነው የምወስደው።
ተወዳዳሪ የሆነ ኢኮኖሚን ለመፍጠር፣ ቀልጣፋ የሆነ የንግድ ስርዓትን ለመዘርጋት ከተፈለገ የግል ዘርፉ ወደ ሎጂስቲክስ አገልግሎት በስፋት እንዲሰማራ ምቹ ሁኔታን መፍጠር ያስፈልጋል ይላሉ አቶ አጥናፍ ሰገድ። እኛም ፕሮግራማችንን በዚሁ እናበቃለን። መልካም ጊዜ።
አንዳንድ literature ኦች የሚሉት የ public sector the most inefficient የሆነ አሰራር ነው፣ competitiveness ን አይጋብዝም። ስለዚህ competitive የሆነ system በሌለበት trade logistics efficient ሊሆን አይችልም። ስለዚህ የግል ዘርፉ መሳተፍ አለበት። የግል ዘርፉን ለማሳተፍ ደግሞ አመቺ ሁኔታ enabling environment መፈጠር አለበት። ይህንን አይነት enabling environment ለመፍጠር ደግሞ ሕጎቻችን ለ private sector ኡ አመቺ መሆን አለበት። መንግስት ለ private sector ኡ ሊሰጥ የሚገባው ድጋፍ መጠናከር አለበት። Private sector ኡም የራሱን አቅም ከሚያጠናከር አንጻር በተለይ professionalism ን በውስጡ በደንብ አድርጎ ማደራጀት አለበት የሚል እይታ ነው ያለ።